እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። የ11ኛውን ቀን ትምህርት ነው ዛሬ የምናየው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን በጸሎት እንለምነዋለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በይቅርታህና በምሕረትህ በልዩ ጥበቃ የዛሬ ሰው ስላልከን ከፍ ከፍ እናደርግሃለን። በቸርነትህ በምሕረትህም ብዛት ደግሞ ቃልህን ልትነግረን በዚህ ሰዓት ስለሰበሰብከን ክብር ምስጋና ላንተ ይሁን። ከቀኑ ውሏችን ከድካም ልታሳርፈን፣ ከዝለት ልታበረታን፣ ከድካም ልታነቃን ደግሞ ይህን ሰዓት ስለሰጠህን እናመሰግንሃለን። እንደ ቸርነትህ በጊዜው እንድታዝበት በሰዓቱም እንድትከብርበት አቤቱ እንማልድሃለን። ለባሪያዎችህ ዕለት ዕለት የእምነት መንፈስን ዕለት ዕለትም ደግሞ የፍቅርን ኃይል እንድታስታጥቀን አቤቱ እንጠይቅሃለን። ጌታ ሆይ ለመናገርም ጥበባችን፣ ለመስማትም ማስተዋላችን፣ ለመኖርም ኃይላችን አንተ ነህና አቤቱ በጸጋህ ጉልበት ከኛ ጋር ሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። መጽሐፈ ምሳሌ ከእግዚአብሔርና ከሰው ጋራ እንዴት መኖር እንዳለብን የሚናገር መጽሐፍ ነው። ከእግዚአብሔር ጋራ ከሰው ጋራ ያለን ግንኙነት ይልቁንም በዛሬ ዘመን ስናየው በጣም መላላቶች ይታያሉ። ሰዎች ከእግዚአብሔር ጋራ ያላቸው ግንኙነት በጣም ደካማ ነው። ብዙ ሰዎች ስለ እግዚአብሔር ያውቃሉ፣ ግን እግዚአብሔርን አያውቁም። ስለ እግዚአብሔር የማወቅ አቅም አላቸው ወይም ስለ እግዚአብሔር መረጃ አላቸው። እግዚአብሔርን ግን መቅመስ፣ እግዚአብሔርን በሕይወት ማክበር፣ እግዚአብሔርን በኑሮ ማጣጣም፣ እግዚአብሔርን መድኃኒት አድርጎ በሱ መፈወስ፣ እግዚአብሔርን ጌታ አድርጎ ለሱ መገዛት፣ እግዚአብሔርን እረኛ አድርጎ እርሱን መከተል እየራቃቸው ያለበት ዘመን ነው። የብዙዎቻችንንም ከእግዚአብሔር ጋር ያለን ግንኙነት ስንመለከተው በተጠባባቂ የተያዘ እንጂ ዋነኛው የሕይወት ክፍል ሆኖ አይታይም። እንደው በእውነት ፈተናና መከራ ባይኖር ኖሮ ሰው አይድንም ነበረ። መከራና ፈተናዎቻችን ወደ እግዚአብሔር ባያስጠጉን ኖሮ፣ እግዚአብሔር መከራውን መካሪ ባያደርግልን ኖሮ ለመጸለይ ወደ እግዚአብሔር ቤት ለመሄድም አንበቃም ነበር። እግዚአብሔር ግን በእውነት ስለሚያውቀን መከራውን ሁሉ ለጥቅማችን አደረገልን። ፈተናውን ሁሉ ለጥቅማችን አደረገልን። ስለዚህ የሚያስፈልገን ልመና፣ የሚያስፈልገን ጸሎት አለመከራና ያለ ፈተና አኑረኝ ሳይሆን በመከራና በፈተና ውስጥ ያንተን መልእክት ያንተን የልብ ሐሳብ እንዳውቅ እርዳኝ ነው። ይቺ ዓለም ካላታገለችን በስተቀር ክርስቶስና ማለት አንችልም። ዮሐንስ በራእዩ በዘመናት ስለሚከናወነው ይልቁንም በመጨረሻው ዘመን ስለሚሆነው የመከራ የፈተና ድርድር ካየ በኋላ ማራናታ ምን ማለት ነው? ጌታ ኢየሱስ ሆይ ቶሎ ና አለ። ምክንያቱም መከራውን ቢያየው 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 በራሱ የሚያልቅ አይደለም። የመከራው ድንበሩ የክርስቶስ መምጣት ነው። ምክንያቱም ክርስቶስ በመጀመሪያው ምጽአቱ ሞትን ገደበው። ክርስቶስ በመጀመሪያ ምጽአቱ ሞትን ባይገድበው እስከ ዛሬ መፍሰስ አቅም ነበረው። የአዳም ኃጢአት የአዳም ፍርድ እስከ ዛሬ መፍሰስ አቅም ነበረው። ክርስቶስ በመስቀሉ ገደበው። ዳግመኛም ክርስቶስ በፍርዱ መከራችንን ይገድበዋል። ስለዚህ ምን አለ? ማራናታ፣ አሜን፣ ጌታ ኢየሱስ ሆይ ቶሎ ና አለ። ማርታን ታስታውሳላችሁ። ጌታ አልዓዛር ከሞተ ከ4 ቀን በኋላ ሲሄድ ያለችው ነገር አለ። አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር። ምን ማለት ነው? ኢየሱስ ባለበት ሞት የለም ማለት እኮ ነው። ስለዚህ እንደዚህ ስላመነችው ወንድምሽ ይነሳል አላት። ወገኖቼ ያመነውን ያህል ለመሆን እሱ ባለአቅም ነው። ያመነውን ያህል ለመገለጥ እግዚአብሔር ብሩህ ነው። ያመነውን ያህል ለመስራት እግዚአብሔር ባለ ዙፋን ነው። አዎ ወገኖቼ፣ መከራና ፈተና ወደ እግዚአብሔር ያስጠጋሉ። ስለዚህ ዘመናችንን ስንመለከተው ብዙ ፈተናዎች፣ ብዙ መከራዎች አሉ። እማያቃስት፣ የማያጣጥር፣ እማያመነታ፣ ጎኑ ያልተወጋ እኔ ነፃ ነኝ የሚል ማንም የለም። ሁሉም የራሱ መውጊያ አለው። እንደ አቅሙ፣ እንደ ኑሮ ደረጃው፣ እንዳለበት የህይወት መስክ፣ እንደ ዕውቀቱ መጠን ሁሉም ሰው የራሱ ምን አለው? መውጊያ አለው። ወገኖቼ እንኳን ለኛ ይቅርና ለቅዱሱ ለጳውሎስ እንኳ መውጊያ ሰጠሁ ብሎታል። ጳውሎስ እንኳ ትሁት እንዲሆን፣ ጳውሎስ እንኳ ስጦታውን ሳይሆን ሰጪውን እንዲያይ፣ ስጦታውን ማየት ትዕቢተኛ ያደርጋል፣ ሰጪውን ማየት ትሁት ያደርጋል። ስለዚህም ጳውሎስ እንኳ እንዳይመካ መውጊያ ከተሰጠው እኛማ ወገኖቼ አንዳንድ ጊዜ ከኃጢአት ጠራው ከበደል ጸዳው ስንል ራሳችንን መልሶ መና ሆኖ እናገኘዋለን። ታጥቦ ጭቃ ሆኖ እናገኘዋለን። አዎ ወገኖቼ መውደቅ ጥሩ ባይሆንም ወድቀን ስንነሳ ግን አንድ ነገር ይዘን እንነሳለን፣ ትህትናን። ትህትናን። መውደቅ ጥሩ ባይሆንም ወድቀን ስንነሳ አንድ ነገር ይዘን እንነሳለን፣ በሌሎች አለመፍረድን። ሰው ከትዕቢትና ከፍርድ ከነጻ ሌላው ኃጢአት ቀላል ነው። ለምን መሰላችሁ? እግዚአብሔር ትሁት ስንሆን፣ እግዚአብሔር ፈራጅነትን ስናቆም ጥበቃውን ያጠናክርልናል። የእግዚአብሔር ጥበቃ ባለበት ደግሞ ኃጢአት አይደፍረንም፣ ሰይጣን አይደፍረንም፣ ዓለም አይደፍረንም፣ ስጋ አይደፍረንም። ስለዚህም እግዚአብሔር ለትሑታን፣ እግዚአብሔር ከመፍረድ ነፃ ለሆኑ ሰዎች ልዩ ጥበቃ ያደርጋል። ስንፈርድ እግዚአብሔር አንድ ነገር ይለናል። ልጄ አንተንም ብለቅ እንደዛኛው ሰውዬ ነህ። ያኛው ያደረገውን ያላደረግከው የማያደርግ ስጋ ስለተሸከምክ አይደለም፣ እኔ ስለከለልኩ ነው ብሎ እግዚአብሔር ጥበቃውን ሲያነሳ ወገኖቼ መቼ የመስቀል ደመራ በየት አቅጣጫ እንደሚወድቅ አናውቅም አይደለ? በየት አቅጣጫ እንደምንወድቅ እስከማናውቅ ድረስ ነው የምንዘረረው ወገኖቼ። አዎ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር አለች። ጌታ ባለበት ምን የለም? ሞት የለም። ስለዚህ ፈተናዎቻችን፣ መውጊያዎቻችን ወገኖች የአምልኮ ደወል ናቸው። የአምልኮ ደወል ናቸው። ለስራ የሚያነቁን ደወሎች አሉ፣ የምንሞላቸው አላርሞች አሉ። ለአምልኮ የሚያነቃን ደግሞ የመከራ ደወል አለ፣ የፈተና መውጊያ አለ። ለአንዳንድ ሰው ወገኖቼ ጎረቤቱ ነው መውጊያው። ለአንዳንዱ ሰው የስራው አለቃ ነው። ለአንዳንድ ሰው ትዳሩ ነው። ለአንዳንድ ሰው ልጁ ነው። ለአንዳንድ ሰው ጤናው ነው። ለአንዳንድ ሰው እጦቱ ነው። ለአንዳንድ ሰው ስደቱ ነው። ብቻ ያለ መውጊያ የሚኖር ማንም የለም፣ ማንም የለም ወገኖቼ። አንድ ነገር ደስ ይበላችሁ፣ ፈተና በራሱ፣ መከራ በራሱ ኃጢአት አይደለም፣ ኃጢአት አይደለም። መከራ በራሱ፣ ፈተና በራሱ ምን አይደለም? ኃጢአት አይደለም፣ ኃጢአት አይደለም። እንደውም ከኃጢአት እንድንጠራም አንዳንድ ጊዜ ያግዘናል። ለምን ይመስላችኋል? ለምን ይመስላችኋል ወገኖቼ? እሾህን በመጥረግ ልታጠፉት አትችሉም። ልትተማመኑ አትችሉም። በማጽዳት ልትተማመኑ አትችሉም። እሾህ በእሳት ግን ይወገዳል። በመከራ እሳት እግዚአብሔር የስጋን እሾህ ያነሳል። ወገኖቼ በፈተና እሳት እግዚአብሔር የመከራን እሾህ፣ በፈተና እሳት እግዚአብሔር የፍትወትን የዚህ ዓለም ምኞትን ያቃጥላል እግዚአብሔር። በጣም የሚደንቅ ነው። እግዚአብሔር ይመስገን። አንድ ወርቅ አንጣሪ ወርቁን ማንጠሪያ ውስጥ ይከትና መልሶ ቢያወጣ፣ አሁንም ደግሞ ሌላ ቀን ደግሞ ቢከተው እንደገና አሁንም መልሶ ቢያወጣ ወርቁ ወርቅ ሆኖ ይወጣል እንዴ? ወጣ ገባ የሚል ከእግዚአብሔር ቤት ወጣ ገባ የሚል ከጸሎትም ጨርሶ አይጠራም። እግዚአብሔር እስከወሰነልን ድረስ እግዚአብሔር ባስቀመጠን ስፍራ መጽናት ያስፈልጋል። ወጣ ገባ ባልን ቁጥር ፈውሳችንን እናዘገየዋለን እናዘገየዋለን ወገኖች። ባመነታን ቁጥር፣ ጅማሮ ባበዛን ቁጥር አንድ ፍጻሜ እናጣለን። አንድ ፍጻሜ። ብዙ መሰረት የሚመሰርቱ አንድ ጉልላት አይሰሩም። አንድ ጉልላት አይሰሩም። እግዚአብሔር ከመሰረት እስከ ጉልላት ድረስ በእኛ ላይ ዓላማ አለው። በእኛ ላይ ዓላማ አለው። አዎ ዘመናችንን ስናይ ሰው ከእግዚአብሔር ጋር ያለው ግንኙነት የላላበት ዘመን ነው። ግንኙነታችን እንዴት እንደላላ ልንገራችሁ። እንጾማለን፣ ግን ክፉ እንናገራለን። ከበሬ ስጋ እንፋታና ከሰው ስጋ ጋር ደግሞ እንገጥማለን። ወገኖቼ ቅበላና ፋሲካ የሌለው አንድ ጾም አለ። እሱ ኃጢአት ነው፣ እሱ ሐሜት ነው። ጾማችን የሌላውን አለመጾም የምናይበት እንጂ እውነተኛ ንስሐ ያለው አይደለም። የጾም ክፋቱ ምን ይመስላችኋል? የሌላውን አለመጾም ሲያሳይ እኮ ነው። እኔ በሳምንት 2 ጊዜ ጾማለሁ አለ ፈሪሳዊው። ውሸት ነው፣ ውሸት ነው ወገኖቼ፣ እውነት ነው። ይሄኛው ቀራጩ ግን አይጾምም አለ። ጾም ለወንድም ይቅርታ መጠየቂያ መሆን ሲገባው መክሰሻ ከሆነ ፈርሷል ወገኖቼ። አዎ ያለ ፍቅር ጥሬ ከምንቆረጥም ወገኖቼ በፍቅር ስጋ ብንበላ እግዚአብሔርን አናሳዝነው። መጾም አስፈላጊ ነው። ጾማችን ግን እውነተኛውን ጾም እየካደ መሆን የለበትም። ስለዚህ ዘመናችንን ስናየው የአምልኮ መልክ አለ፣ ግን ፈሪሃ እግዚአብሔር የለም። ላይ ላዩ አምልኮ ይመስላል፣ ውስጡ ግን የለም፣ ባዶ ነው ወገኖቼ፣ ባዶ ነው። የምንጾመው ከጎረቤት ለመመሳሰል አይደለም ወገኖቼ። የምንጾመው ጾም ከእግዚአብሔር ጋር የምንገናኝበት በመንፈሳዊ ዓለም አስቸኳይ አዋጅ ስለሆነ ነው። አስቸኳይ አዋጅ ስለሆነ ነው። ጾማችን ስንጀምረው መጀመሪያ ንስሐ መግባት ያስፈልጋል፣ ግድ ነው። ሁለተኛ መታረቅ ያስፈልጋል፣ ግድ ነው ይሄ። ሶስተኛ ርዕስ ያስፈልጋል። የነነዌ ሰዎች ብሔራዊ ንስሐ አደረጉ። ስለዚህ እኛም የነነዌን ጾም ስንጾም ብሔራዊ ንስሐ ማወጅ አለብን። ብሔራዊ ንስሐ ሲታወጅ መጀመሪያ እርስ በርስ እንታረቃለን። ሁለተኛ ከእግዚአብሔር ጋር እንታረቃለን። ሶስተኛ ምህረት እንቀበላለን። አዎ ጾም እንጾማለን፣ ግን ከእግዚአብሔር ጋር የተገናኘን አይደለም ያለን ወገኖቼ። የመንፈሳዊ ሕይወትን ምሳሌውን ይዞ እውነቱን እንደማጣት ያለ ኪሳራ የለም። እውነቱን እንደማጣት ያለ ኪሳራ የለም።
መጽሐፍ ቅዱሳችንን ስናነብ ሉቃስ 15ን ስናነብ፣ ወንጌላዊ ሉቃስ ምዕራፍ 15ን ስናነብ ሶስት አይነት የጠፉ ወገኖች እናያለን። አንደኛ የጠፋ በግ፣ ሁለተኛ የጠፋ ድሪም፣ ሶስተኛ የጠፋ ልጅ። የጠፋ በግ በዱር፣ የጠፋ በግ ቀበሌ ለቆ ሄደ ነው። የጠፋ ድሪም እቤት ውስጥ ያለ ነው። የጠፋ ልጅ ደግሞ አገር ለቆ ሄደ ነው። ከሶስቱ ጠፊዎች አንዱ የጠፋው ቤት ነው። በቤት ነው። በእግዚአብሔር ቤት ሆነው የጠፉ አሉ። እንደ ፈሪሳውያን በእግዚአብሔር ቤት ነው ያሉት። ለእግዚአብሔር እንቀናለን ነው የሚሉት፣ ግን እግዚአብሔርን ነው የሚሰቅሉት። ኢየሱስ ክርስቶስን እኮ የሰቀሉት ለእግዚአብሔር ቀንተው ነው። ለእግዚአብሔር ቀንቻለሁ ብሎ እግዚአብሔርን መስቀል ወገኖቼ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ጌታ ኢየሱስ ክርስቶስ ምን አለ ታዲያ? እናንተን መግደል፣ እናንተ ላይ መከራ ማምጣት እግዚአብሔርን ማገልገል የሚመስልበት ዘመን ይመጣል። ዛሬ ሰዎች ለእግዚአብሔር እኮ ይሳደባሉ። እግዚአብሔር እኮ ቅዱስ ነው፣ በኃጢአት አይከብርም፣ አይከብርም ወገኖቼ። ለእግዚአብሔር ዱላ ይመዛሉ። በኃይል ከሆነማ እሱ እኮ ሰይጣንን አሳምኖ ማደር ይችላል። እሱ የፈቃድ አምላክ ነው። ወገኖቼ የምንሰብከው ክርስቶስ ፍቅር ከሌለው እውነተኛው አይደለም። እውነተኛው ክርስቶስ ከፍቅር ጋር ነው፣ ከፍቅር ጋር ነው። ስለዚህ ከእግዚአብሔር ጋር ያለን ግንኙነት በጣም የላላበት ዘመን ነው። መጽሐፈ ምሳሌ ድልድዩ ነው። ዛሬ ከእግዚአብሔር ጋር ያለን ግንኙነት ተሰብሮብን ከሆነ ድልድዩ መጽሐፈ ምሳሌ ነው። መጽሐፈ ምሳሌ ነው። 30 ምዕራፍ ነው ያለው። በቀን ውስጥ በአንድ አንድ ምዕራፍን ብታነቡ ወገኖቼ የወር ኪኒን ነው። እንዴት መኖር እንዳለብን የሚያሳየን ነው። ቀኑን ከእግዚአብሔር ጋር፣ ቀኑን ከሰው ጋር እንዴት መኖር እንዳለብን። አዎ ከእግዚአብሔር ጋር ያለን ግንኙነት በጣም ደብዛዛ እየሆነ ነው ያለው። ጸሎታችንን ስናየው እኮ እንጸልያለን እኮ ወገኖቼ፣ እግዚአብሔርን እንለምናለን። የብዙዎቻችን ጸሎት ለምን ይመስላችኋል የማይሰምረው? ምኞታችን ብዙ ነው። እግዚአብሔር ወደ ልመናችን እንዲመጣ እንጂ እኛ ወደ ፈቃዱ እንድንሄድ ፈቃደኛ አይደለንም። ስለዚህ እግዚአብሔርን የምኞታችን ሎሌን ያደረግነው። ጸሎት ማለት እግዚአብሔርን ዙፋን አልባ የሚያደርግ አይደለም። ጸሎት ማለት እግዚአብሔርን በዙፋኑ ማየት ነው። ግልጽ ነው የምናገረው። ጸሎት ማለት እግዚአብሔርን በዙፋኑ ማየት ነው። በሚያስፈልገንም ጊዜ ሁሉ ይላል ምን እንድንቀበል? ዕብራውያን ምዕራፍ 4 ቁጥር 16 በሚያስፈልገንም ጊዜ ሁሉ ምን እንድንቀበል? ምሕረት እንድንቀበል ወደ ጸጋው ዙፋን በምን እንቅረብ? በእምነት እንቅረብ። በሚያስፈልገን ጊዜ ልብ አድርጉ፣ የምንፈልገውና የሚያስፈልገን ልዩነት አለው። የምንፈልገውማ ምን ልክ አለው ወገኖቼ? ምን ልክ አለው? የምንፈልገው እልፍ ነው። እግዚአብሔር የምንፈልገውን አይደለም የሚሰጠን፣ የሚያስፈልገንን ነው። የሚያስፈልገንን ነው እግዚአብሔር የሚሰጠን። ልጁ ዲያቆን ነው፣ በዚህ በጎረቤት ሀገር ነው። ተያዘ። አንተ አለው ያ የደህንነት ሰራተኛ አስሮ መንግስት ለመገልበጥ ታስባለህ አለው። እኔማ ምንም አላስበው አለ። ፓትርያርክ ለመሆንም አስባለሁ አለ። ምንም አናስበው አለ ወገኖቼ። የምናስበው ሁሉ ቢሆንስ እድሜያችን አይረዝምም ነበረ። በሚያስፈልገን ጊዜ ሁሉ አንዳንዶቻችን አንድ በጣም ባለጠጋ የሆነ ሰው ጋራ ቁርስ ከሆነ ያስፈለገን ቁርስ ተቀብለን መመለስ አንፈልግም። የዓመቱን ዘግተን መመለስ የምንፈልገው ምክንያቱም እንደገና ላናገኘው እንችላለንና። እግዚአብሔርን ልክ እንደ ምድር ባለጠጋ ነው የያዝነው። እንደ ምድር ባለጠጋ ነው የምናስበው። እሱን ስናገኝ ጎተራውን አንዴ እንዲሞላ ነው የምንፈልገው። እሱ ግን የዕለት እንጀራችን። እግዚአብሔር ነገም አለ።
ባለጠጋው ግን አንድ ይሆናል የሚገኘው፣ እግዚአብሔር ግን ሁሌ ነው የሚገኘው። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ጋር ያለን ግንኙነት የምንፈልገው ላይ እንጂ የሚያስፈልገን ላይ አይደለም። የሚያስፈልገን ለዛሬ የሚበቃን፣ የሚያስፈልገን ለአሁን የሚያሻንን ነገር ነው እግዚአብሔርን መለመን ያለብን። ነገም አባታችን ነው። ወገኖቼ የሚያስፈልገንን በሚያስፈልገን ጊዜ ይላል ምህረትን እንድንቀበል ነው የሚለው። አይገርማችሁም ወገኖቼ? እግዚአብሔር ከሚሰጠን ስጦታ ትልቁ ምን ይመስላችኋል? ምህረቱ ነው። ምክንያቱስ እግዚአብሔር ከማረን ምን ይቀርብናል? ምንም እኮ አይቀርብንም። የተቀየመ ሰማይ ይበራል፣ የጨነገፈች ምድር ትለመልማለች፣ የተበከሉ ምንጮች ይጠራሉ፣ የሚባላው የሰው ዘር ሰላም ይሆናል። እግዚአብሔር ከማረን ምን ይቀርብናል? ጠቅላይ ልመና እንደው አይሁዳውያን የሚሉት አለ፣ በአንድ እግር ቆመን የምንናገረው ጠቅላይ ልመና ማረኝ ነው። እግዚአብሔር ከማረን ሁሉ የኛ ነው። በሚያስፈልገን ጊዜ ሁሉ ወደ ጸጋው ዙፋን ልብ አድርጉ። በብሉይ ኪዳን ዘመን የእግዚአብሔር የፍርድ ዙፋኑ ነበር ይታይ የነበረው። እግዚአብሔርን በጣም ፈርተው ተንቀጥቅጠው ነበረ በደብረ ሲና ሲገለጥ ሲያዩት። አሁን ግን በደብረ ቀራንዮ ስናየው እግዚአብሔር የሚሰቀል ነው። እኛን በጸጋ ሊያለብሰን እግዚአብሔር የሚራቆት ነው። ስለዚህ የጸጋ ዙፋን ነው። የጸጋ ዙፋን ነው። ምን ማለት ነው? የጸጋ ዙፋን ነው ስንል እግዚአብሔር እሱ ራሱን እያሰበ እኛን የሚባርክበት ነው። ታላቁ እስክንድርን ሁላችን እናውቀዋለን። በጣም ዝነኛ ነው። ብዙ ነው የሚነገርለት ስለ ታላቁ እስክንድር። አንድ ቀን ለማኝ ገጠመውና እኪሱ ገብቶ የወርቅ ሳንቲሞች ሰጠው። አጠገቡ የነበረው ጋሻ ጃግሬው እንዴ ሳንቲም ብትሰጠው አይበቃም ወይ አይመጥነውም አለ። አይ እኔ ግን የሰጠሁት የሚመጥነኝን ነው አለ። ወገኖቼ መኖር እኮ አይመጥነንም። እግዚአብሔር ግን የሚመጥነውን ስለሰጠን ነው። አንዳንድ ሰዎችን ስታያቸው ትክክል ነው፣ መንፈሳዊ አባት መሆን አልነበረባቸው። እግዚአብሔር ግን የሚመጥነውን የሰጣቸው። አንዳንድ ሰዎችን ስታዩ አገልጋይ መሆን አልነበረባቸው። ትክክል ናቸው። እግዚአብሔር ግን የሚመጥነውን የሚሰጠው። የሚመጥነንን ቢሰጠንማ አድራሻችን ሲኦል ነው። የሚመጥነንን ቢሰጠንማ ክፍያችን ሞት ነው። እግዚአብሔር ግን የሚመጥነውን ነው የሚሰጠው። ለምን? ዙፋኑ የጸጋ ነው። እግዚአብሔር ይመስገን። አዎ መጽሐፈ ምሳሌ ከእግዚአብሔር ጋር እንዴት መኖር እንዳለብን የሚያሳይ ነው። ከእግዚአብሔር ጋር ካለን ግንኙነት አንዱ ጸሎታችን ነው ብለናል። የምኞታችን ብዛቶች እንዳንጸልይ አድርገውናል። እንንበረከካለን፣ እንጸልያለን። ወገኖች ሐሳባችን በጣም ነው የሚበታተነው። በጣም ነው። የሐሳብ መንጋን በምን እንሰበስበዋለን? ምኞትን በመቀነስ ነው። ምኞታችንን በመቀነስም ነው። በትክክል ዛሬ የሚያስፈልጋችሁ ምንድነው? ጻፉት። በትክክል እግዚአብሔር በሱ ካልተገኘላችሁ ውቀሱት። እግዚአብሔር የሚያስፈልገን ይሰጠናል። ልብ አድርጉ። በእግዚአብሔር መንግስት ራበኝ ህጋዊ ጥያቄ ነው። አልረካውም ግን ህጋዊ ጥያቄ አይደለም። እግዚአብሔር ራበኝ ለሚሉ ያስተናግዳል። አልረካሁም ለሚሉ ግን መርካት በእኔ ነው ይላል። ምንም አያረካም በዓለም ላይ የሚያረካ እግዚአብሔር ብቻ ነው። ምንም ወገኖች እንኳን ምድራዊ ሀብቶች እንዳይመስላችሁ መንፈሳዊ ጸጋዎች እንኳን በራሳቸው ያስደስታሉ አልተባለም። ሁልጊዜ በጌታ ደስ ይበላችሁ ነው የሚለው። በጸጋችሁ አይልም፣ በአገልግሎታቸው አይልም። ሁሌ በአገልግሎት ደስ አይልም። ሁሌ በመንፈሳዊ ተጋድሎም ደስ ላይል ይችላል። ደስ የሚለን በራሱ በእግዚአብሔር ነው። ከራሳችን ጎድሎ ስለምናገኘው ደስ የሚለን በእግዚአብሔር ነው። አዎ ወገኖቼ ከእግዚአብሔር ጋር ያለን ግንኙነት ጸሎታችን በቂም በበቀል ድፍርስርስ ብሏል። ዛሬ ልቡ ንጹህ የሆነ ሰው ማግኘት በጣም ከባድ ነው። ከባድ ነው። ከባድ ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ነው አይደለም የሚለው።
ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። ስለዚህ እግዚአብሔር በመነጽር አይደለም የሚታየው፣ እግዚአብሔር በልብ መስታወት ነው የሚታየው። ያ የልብ መስታወት በቂም ጭቃ ከቆሸሸ እግዚአብሔር ማየት አንችልም። እግዚአብሔርን ካላየን ደግሞ የሚያደክመን ብዙ ነው፣ ብዙ ነው ወገኖች፣ ብዙ ነው። እግዚአብሔርን ስናይ ግን እንበረታለን። እግዚአብሔርን ስናይ ሌላ ሰው እንሆናለን። እግዚአብሔርን ስናይ በጊዜ፣ በሁኔታ፣ በቦታ አንገደብም። ምክንያቱም እግዚአብሔር ከጊዜ ውጭ፣ ከቦታ ውጭ፣ ከሁኔታ ውጭ ነው እግዚአብሔር። አዎ መጽሐፈ ምሳሌ ከእግዚአብሔር ጋር እንዴት መገናኘት እንዳለብን ይናገራል። ሁል ጊዜ ቀኑን በሙሉ ማንም በመፍራት ኑር ነው የሚለው። እግዚአብሔርን በመፍራት ኑር ነው የሚለው። በዛው ተቃራኒ ደግሞ ሰውን መፍራት ምንድን ነው ይላል? ወጥመድ ነው። ስለዚህ ሰውን ከመፍራት ምንድን ነው? እግዚአብሔርን በመፍራት ነው። እግዚአብሔርን መፍራት ቅዱስ ነው። እግዚአብሔርን መፍራት ማለት እግዚአብሔርን መሳቀቅ ማለት አይደለም ወገኖች። ፍቅር በጣም እየጨመረ ሲመጣ በውስጡ ፍርሃት አለው። የምንወደውን ሰው እየሰሰትን ነው የምንመጣው። ከፍቅር ብዛት የሚመጣውን ፍርሃት እኮ ነው መጽሐፉ የሚነግረን። እግዚአብሔርን በጣም በመውደድ ለእግዚአብሔር መሳሳት። መጽሐፈ ምሳሌ ወደ እግዚአብሔር የምንደርስበት አውራ ጎዳና ነው። አውራ መገስገሻው ነው፣ መገስገሻው ነው። አንዳንድ ጊዜ እንዴት መሆን ምን ማድረግ እንዳለብን ግራ ይገባን ይሆናል። ግልጽ ነው፣ መጽሐፈ ምሳሌ ውስጥ ታገኙታላችሁ። አንዳንድ ጊዜ እግዚአብሔርን የት አግኝተን ምስጋናችንን የት አግኝተን ፍቅራችንን መግለጥ እንዳለብን እንጨነቃለን። እግዚአብሔር ግን በሰው ውስጥ ነው ያለው። እግዚአብሔር በጎረቤታችን ውስጥ ነው ያለው። ወገኖቼ ሁላችንም ብንሆን በሰማይ ያለውን እግዚአብሔርን ማምለክ አይቸግረንም። በሰው ውስጥ ያለውን እግዚአብሔርን ማየት ነው የቸገረን። እግዚአብሔርን ወደ ላይ ለማየት ምንም ችግር የለብንም። ወደ ጎን ነው ማማየው። በወንድሜ ውስጥ አለ፣ በእህቴ ውስጥ አለ፣ በድሃው ውስጥ አለ፣ በታሰረው ሰው ውስጥ አለ። በጣም እንቸገራለን ወገኖቼ። ድሃውንም ስናይ ሰርቶ አይበላም እንላለን ወገኖቼ፣ ሰርቶ አይበላም እንላለን። የታሰረውንም ስናይ ባያጠፋ ይታሰራል እንላለን ወገኖቼ። እስረኞች ጋር ብዙ ዘመን ብዙ ዓመት ይሄድ ነበርና ብዙ ሰዎች ስንጠይቃቸው እናንተ እኮ የምታደርጉት ወንጀል እያስፋፋችሁ ነው፣ ይቀጣ ይላሉ። ይቀጣ ቢልስ መድኃኔዓለም ወገኖቼ። ለዚህ ነው ሊቁ ዮሐንስ አፈወርቅ ምን አለ? ሂሳብ መተሳሰብ ከተጀመረ ወህኒ የማይወርድ የለም ብሏል። ወገኖቼ ሂሳብ መተሳሰብ ከጀመረ የማይታሰር የለም። አሳሪውም ይታሰራል፣ ዳኛውም ተኮናኝ ነው። ሁሉ እስር ቤት ነው። አዎ አይናችንን አንጋጠን እግዚአብሔር ማየት አልተቸገርንም። በዙፋኑ ያለውን ጌታ ማክበር አልተቸገርንም። በበረት ያለውን፣ ከድሃ ጋር ያለውን፣ ከቀራጮች ከኃጢአተኞች ጋር የሚውለውን ጌታ ማክበር ግን ለብዙዎቻችን ችግር ነው። ዛሬም ጭምር ኃጢአተኛ ሆነን ኃጢአተኞች እንጸየፋለን። ኃጢአተኛ ሆነን ወገኖቼ እንጸየፋለን። ወገኖቼ እነኚህ በዓለም ያሉት ኃጢአተኞች እንደኛ ዘዴውን ስላላወቁት ነው። ሰውየው ሰው ቤት ይሄድና ለካ ሁሉም የቤተሰቡ አባላት ቀስ እያለ እንደ ይተነፍሳል። ይገባችኋል አይደለ? ቀስ እያለ አሃ እዚህ ቤት ለካ ይፈቀዳል ይልና ሲለው ያንዛርጠዋል። እናንተዬ የዚህም ቤት አፈሳስ አላውቀው ብዬ አንዛረጥኩት አለ። አዎ ወገኖቼ ከተወሰኑ ዓመታት በኋላ የመጣው ክርስትና እምነት ሳይሆን ብልጠት ነው። በጣም ብልጠት፣ ቸርነት የሌለበት ግን የአፍ ጮማ የሚቆረስበት የሚወራረድበት፣ ርኅራኄ የሌለበት የወደቀንም ማያነሳ ክርስትና፣ ያዘነ ላይ ቁስለኛ ላይ ሚጥሚጣ የሚነሰንስ፣ የታመመ ጋር እኮ ሄዶ የተደበቀ ኃጢአት ቢኖርብን ተናዘዝ የሚሉ እኮ አሉ። ወገኖቼ የተደበቀውንም የተገለጸውንም እኮ በድያለሁ ማለት እኮ ይክሰዋል፣ ይክሰዋል። እኛ የሰራነውን ሁሉ እኮ ስላስታወስን አይደለም ይቅር የምንባለው፣ ደካማ መሆናችንን ስላመንን ነው። ሰው ማለት ባይበድልም የበደለ ነው። ባይበድልም የበደለ ነው ሰው ማለት። አዎ ከእግዚአብሔር ጋር ያለን ግንኙነት ትንሽ እየላላ ነው። መጽሐፈ ምሳሌ ይህን ያስተካክለዋል፣ ያስተካክለዋል። ወገኖቼ በእግዚአብሔር መንግስት ዋናው ነገር ምኞት ሳይሆን ውሳኔ ነው። ከሺህ ምኞት አንድ ውሳኔ ይበልጣል። አንድ ውሳኔ ከሺህ ምኞታችሁ ጋር እግዚአብሔር አይተባበርም። ከአንድ ውሳኔያችሁ ጋር እግዚአብሔር ይተባበራል፣ ይተባበራል። ላገልግልህ ብለህ ነው፣ ልኑርልህ ብለህ ነው፣ ልቀደስ ብለህ እግዚአብሔር ደስታው ነው። እግዚአብሔር ደስታው ነው። እንዴት ደስ የሚል አምላክ ነው በእውነት ወገኖቼ፣ እንዴት የሚገርም አምላክ ነው። ዛሬ በዚህ ሰዓት እኮ የኃጢአት ቀጠሮ እያላቸው አገር ከሀገር የሚበሩ አሉ፣ አገር ከሀገር የሚሄዱ አሉ። እግዚአብሔር እነሱንም ይጠብቃል፣ እነሱንም ይጠብቃል። እኔን ለማሳዘን ነው የሚሄዱት፣ ሳይቀድሙ ይልቅደማቸው አይልም እግዚአብሔር። እስከ ንስሐ ይታገሳል፣ እስከ ንስሐ ይታገሳል። አዎ ከሰዎች ጋርም ያለን ግንኙነት በጣም የላላበት ዘመን ነው። እንደውም የምንለው ነገር አለ አይደለ? በሰላም መለያየት ነው የምንለው። መቼም በሰላም ብሎ መለያየት የለም አይደለ? አዎ እንዴት እንደ ያንን እንዴት እንደምንመኘው በጥሩ መኖር ስላልሆነልን በጥሩ መለያየት ነው የምንፈልገው። የጨዋ ልጅ ሲፋታ የሚጋባ ይመስላል ይባላል። ምክንያቱም የምትቀጥሉም ከሆነ ንግግር አያስፈልግም። ነገ ሳንካ ይሆናል። የምትለያዩም ከሆነ አልቋል እኮ ንግግር አያስፈልግም። እግዚአብሔር ይስጥልኝ ያቆይልኝ፣ ኑርልኝ ኑርልኝ ብሎ የጨዋ ልጅ ሲፋታ የሚጋባ ይመስላል ማለት ይሄ ነው። በሰላም መለያየት ነው ሰዎች ስለት ላይ ያሉት ዛሬ። በሰላም መኖር አይደለም፣ በሰላም መለያየት። እንደ ገደል ላይ አፈር ነች ግንኙነታችን። የገደል ላይ አፈር ብትነካም ባትነካም ፍርስርስ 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 ትላለች ሁልጊዜ ሁልጊዜ መፍረስ ላይ ነው ያለችው። ግንኙነታችን እለት እለት እንደዚህ መፍረስ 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 ላይ ነው ያለው። ዛሬ ሻሽ የሚያደርቅ ፍቅር እኮ የለም። ወዲያው ነው የሚያበቃው። በቃ ወዲያው ነው። እግዚአብሔር ያግዘን። በህይወት ውስጥ ትልቁ ጸጋ ምን ይመስላችኋል ወገኖቼ? የሰውን ባህሪ መቻል። ይሄ የተሰጠው ሰው እኮ እድለኛ ነው። ርስት ከተሰጠው ሰው ይልቅ ይሄ ትከሻው የሰፋለት ሰው ይበልጣል፣ ይበልጣል ወገኖቼ። እግዚአብሔር በልበ ሰፊነት የባረካቸው ሰዎች ይሄው ከጤናቸው አሉ፣ ከሰላማቸው አሉ። ወገኖቼ ሰው የሚላችሁን እኮ እግዚአብሔር አይላችሁም። ስለዚህ ምን አስጨነቃችሁ? ምን አስጨነቃችሁ? ሰዎች ስለእናንተ ክፉ ቢያወሩ ክፉ ቢያደርጉ ምናልባት ስለሰጓችሁ ነው። ማንም የናቀውን እኮ አይጋፋም። ማንም የሞተን ሰው ሲያነሱ ይቅር ይበለን የሚል አይደለ? ሙት ማንሳት ድንጋይ ሙት መውቀስ ድንጋይ መንከስ ነው የሚባለው። ስለዚህም ወገኖች ከታማንም አለን ማለት ነው፣ አለን ማለት ነው። አዎ ከሰዎች ጋር ባለን ግንኙነት በተጠራጠረን ቁጥር እየጨመረ ነው የሚመጣው። መጠራጠር ሁልጊዜ መጎዳት ነው። ማመን ግን አንድ ጊዜ መጎዳት ነው። ተጠራጣሪ ራሱን ይጠብቃል፣ የሚያምነውን ግን እግዚአብሔር ይጠብቀዋል። እግዚአብሔር ይክሳል ወገኖቼ፣ እግዚአብሔር ይክሳል። አንድ አባት ሲናገሩ ምን አሉ? ሌባ ቤት ውስጥ ገብቶ ባልና ሚስት ተኝተዋል። ሚስትየዋ አየችና ጎበዝ ጎበዝ ሌባ ቤት ውስጥ ገብቷል። ባሏን ቀሰቀሰችው።
ሌባ ገብቷል ተነስ አለችው። እዛው አጠገባቸው ቆመዋል። ተነስ አለችው። እሱ አይኑን ገልጦ ሲያያቸው ቢነሳ እዛው የሚያስቀሩት ናቸው። እንዲህ ምን ሆነሽ ነው? እነኝህማ እኮ እግዚአብሔር የላከልን መላእክት ናቸው፣ ቤታችንን እየባረኩ ነው ሲል፣ አይ እንዲህማ ከሳለ ንብረቱን ትተን እንሂድ ብለው ወጡ። ሰዎች እንደሳልናቸው ይሆናሉ። መርዘኛ ነው ካልነው ጥሩ መርዛም ወገኖች፣ ጥሩ መርዛም ዛሬ መርዙን forged አለው መሰለኝ። ይገርማችኋል። ሰው እንደው መርዝም በልቶ አፉ ይጠቁራል እንጂ እንኳን በሱ እንኳን ሆነ በእቃው ነው እንጂ የጎዱን እንኳን በዚህ ሆነ አይሰራም። እኛ ሀገር በዚህም ከተካስን ጥሩ ነው። እንደሳልነው ነው ወገኖቼ፣ እንደሳልነው ነው፣ እንደሳልነው ነው። ብዙ አባቶች በመንፈሳዊ ዓለም ብዙ ትልልቅ አባቶች፣ ትልልቅ ጳጳሳት እኔ ገጥመውኝ አይቻለሁ። አንዳንዶቹማ ያገኙትን ሰው ሁሉ ቅዱስ ነው ይሄ ነው የሚሉት፣ እቺ ቅድስት ናት የሚሉ ሰዎች አሉ። ተጎድተው ያሉ ሁሉ ሰው እነሱ ጋር ሲደርስ ይስተካከላል። የሚሉትን ለመሆን ይሞክራል። ምክንያቱም ሰዎች ላይ ክፉ ነገር እንዲህ ስንናገር ድንጋይ አንስተን ልክ ለውሻ እንደማመልከት ነው። ሰይጣን ይነክሳቸዋል። የበለጠ እየከፉ የሚመጡት ለዚህ ነው። ለሰይጣን አሳልፎ መስጠት ነው። መልካምነታቸውን ስንናገር ግን መንፈስ ቅዱስ ይደሰታል፣ ይቀርባቸዋል። ስለዚህ የበለጠ መልካም ያደርጉልናል። ዘር አይደለ የዘራነውን ነው የሚያሳጭዱን። ክፉ ናቸው ስንል ክፉ ያሳጭዱናል። መልካም ናቸው ስንል መልካም ያሳጭዱናል። ሰዎች ሰርግ ደግሰው እንኳ ፖሊስ ከማቆም ለረባሾቹ አለቃ አደራ የሚሰጡት ከቀድሞ የበለጠ ነው ጥበቃ የሚደረገው። ከፖሊስ የበለጠ ነው ጥበቃ የሚደረገው። የማይታመነው የሚታመነው እምነት ሲጥሉበት ነው። ወገኖቼ እምነት የጣልንባቸው ትልልቅ የሚባሉት ከጎዱን፣ እምነት ጥለንባቸው ዱርዬ የሚባሉት ይጉዱን። እግዚአብሔር በእነኚህ ውስጥ ትልቅ እምነት አለ፣ ይገልጽልናል። ወገኖቼ አንዴ አንታመንም ብለው ባካና የሆኑ ሰዎች አሉ። አንዴ ማንም ላያምነን ብለው ጨካኝ የሆኑ ሰዎች እምነት ስንጥልባቸው ግን ታማኝ እየሆኑ ይመጣሉ። ስለዚህ መጽሐፈ ምሳሌ ከሰዎች ጋር ያለንን ግንኙነት ምን የሚል ነው? የሚያስተካክል ነው። የሚያስተካክል ነው። የሚያስተካክል ነው። አዎ ከሰው ጋራ ከእግዚአብሔር ጋራ የምንኖር ፍጡራን ነን። የኛ እውነተኛ ግንኙነታችን ከእግዚአብሔር ጋራ እንደገና ከሰው ጋራ ነው። ከእግዚአብሔርና ከሰው ጋራ ያለን ግንኙነት የተስተካከለ ከሆነ ሕይወታችን ደስታ የሞላበት ይሆናል። ሕይወታችን የሚያብብ የሚፈካ ይሆናል። ብቻ አሁንም አንድ ነገር ሁልጊዜ ጸልዩ። የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ትዕግስት ስጠኝ። በየሰዓቱ ያለማቋረጥ ወገኖቼ፣ ያለማቋረጥ መቁጠሪያ ሲያዝ ታውቃላችሁ። አለማቋረጥ ለመጸለይ ነው፣ ማስታወሻ ነው። ሌላ ሐሳብ ውስጥም ሆነ ድንገት እጁን ሲጠጥረው ኪርያላይሶን ይላል፣ አቤት ይቅር በለኝ ይላል። ማንቂያ ነው። ስለዚህ እኛም ብንችል ሁል ጊዜም በመንገዳችንም ስንሄድ የእግዚአብሔር ልጅ ኢየሱስ ክርስቶስ ትዕግስት ስጠኝ፣ ልበሰፊ ነገር ኃላፊ አድርገኝ። ወገኖቼ ለልፋታችን እኮ አይደለም ለቁጣችን ነው ዋጋ የምንሰጠው። 10 እና 20 ዓመት የለፋንበትን በአንድ ቁጣ እናፈርሰዋለን። አዎ ቁጣ ይህን ያህል ክብር አይገባው። አፍራሽ ነዋ፣ አፍራሽ ነዋ፣ ልፋትን መና የሚያደርግ ነዋ። ብቻ አንድ ነገር እመኑ፣ በህይወት ውስጥ የማያጸጽቱ ነገሮች የመጀመሪያ ዝምታ አያጸጽትም። በየትኛውም ዘመን ወገኖች አያጸጽትም። ሁለተኛ አለመፍረድ አያጸጽትም። አንዳንዴ ወገኖቼ ገንዘባችን ኪሳችን ተገልብጦ ይቀመጥና ሌባ ወሰደብኝ እያልን ይድፋው እንላለን። ኋላ እናገኘዋለን። ራሳችን እንታዘባለን።
ብዙ የምንፈርድባቸው ነገሮች ያላጣራናቸው ነገሮች ናቸው። ከእውነቱ ግምታችንን ነው የምናምነው። ለምን? እውነት ጊዜ ይፈጃል፣ ግምት ግን አሁን ነው። ግምት አሁን ነው። በግምቶቻችን አለመፍረድ አያጸጽትም። ሶስተኛ ትዕግስት አያጸጽትም፣ አያጸጽትም። ወገኖች የታገሱ ሰዎች መደብ ሲነሷቸው አገር ነው የወረሱት። ለታገሰ ሰው እግዚአብሔር መልካም ነው። መጽሐፈ ምሳሌ ይህንን ነው የሚነግረን። በለሱን የሚጠብቅ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ነው የሚለው። ይከብራል ነው የሚለው። እግዚአብሔርን መጠበቅ ያከብራል። በመጠበቂያ ላይ ሆኜ እጠብቅሃለሁ ነው የሚለው አይደለም ነብዩ ዕንባቆም በምዕራፍ 2 ላይ በመጠበቂያ ላይ ሆኜ እጠብቅሃለሁ። መጠበቂያ ምን ይመስላችኋል? የወታደር ማማ ታውቃላችሁ? መጠበቂያ እዛ ቦታ ላይ ሆኖ ሁሉም ነገር ይታየዋል። መጠበቂያ ዘበኛ የሚቀመጥበት መጠበቂያ አለ። ገበያ የሄደች እናቱን ደግሞ የሚጠብቅ፣ ዛሬ እንኳን የሚጠብቅ ልጅ የለም። ኢንተርኔቱ ካለ ወገኖቼ፣ ቪዲዮ ካለ፣ ምኑ ፊልሙ ካለ የሚጠብቅ ብዙም የለም። እንደውም ሲመጡም ጭምር እንዳይረብሹት ነው የሚጨነቀው ልጁ። ብቻ እንደ ድሮ ልጅ በላችሁ ገበያ የሄደች እናቱን በር ላይ ቆሞ የሚጠብቅ መጠበቂያ፣ የነብዩ መጠበቂያ ቦታው ጸሎት ነው። እግዚአብሔር የጸሎታችሁን መልስ ይዞ ሲመጣ የጸሎት ቦታችሁ ላይ ሊያገኛችሁ ይፈልጋል። ከዛ ቦታ ከተፈናቀላችሁ እግዚአብሔር በዛ አድራሻ ነው የሚሰጣችሁ። ምን ማለት ነው? ለመጠየቅ እንደጸለይ ለመቀበልም መጸለይ አለብን። እስከ መቀበል ድረስ ሁል ጊዜ በማማችን ላይ መሆን አለብን። እግዚአብሔርን ዛሬም መጠበቅ አለብን ወገኖች፣ ዛሬም መጠበቅ አለብን። ትንሽ ግራ የሚያጋባ ይመስላል ዘመኑን ስታዩት አይደለ? ምንድን ነው የሚሆነው? ወዴት ነው የሚሄደው? አንዳንድ ነገር ስታዩት ወገኖቼ ፍሬው ተበጥሷል። ወዴት ነው የሚሄደው? አንዳንድ ነገር ስታዩት ትልቁም ትንሹም ሁሉም ጎረምሳ ሆኗል። ይለይለት ነው የሚለው። ወዴት ነው የሚሄደው? ጸሎት ፍሬው ነው ወገኖቼ፣ ማብረጃው ነው። እግዚአብሔር ሁሉን ይቆጣጠራል። ሁሉን ከሰው ያመለጠ ከሱ አያመልጥም፣ አያመልጥም ወገኖቼ። ስጋቶቻችን እምነት አልባ እንዳያደርጉ መጠንቀቅ አለብን፣ መጠንቀቅ አለብን። ፍርሃቶቻችን እግዚአብሔርን እንዳይጋርዱብን መጠንቀቅ አለብን። ብቻ ወደ እግዚአብሔር መጸለይ አለብን። ለምን? የጸሎት ዘር ስለማይመክን፣ የጸሎት ዘር ስለማይመክን። መጽሐፈ ምሳሌ ይህን የሚነግረን ወገኖቼ፣ በደግ ቀን የጸለዩት በመከራ ቀን እንደሚረዳ ይናገራል። ዋነኛ ትምህርቱ እግዚአብሔርን መፍራት ነው ብለናል አይደለ? ብዙ ነጥቦችን አይተናል። መጽሐፈ ምሳሌ ብዙ ያናግራል። እግዚአብሔርን መፍራት ጥቅሙ ምንድነው እያልን ስንዘረዝር ነበር። የተወሰነ እና እንፈጽማለን። ባለጠግነት ክብር፣ ሕይወት ያስገኛል እግዚአብሔርን መፍራት። መጽሐፈ ምሳሌ 22 ቁጥር 4 ትህትናና እግዚአብሔርን መፍራት ባለጠግነት ክብር ሕይወትም ነው። ባለጠግነት ምንድነው? ባለጠግነት የጸጋ ወራሽ መሆን ነው አይደል? ባለጠጋ ማለት ጠጋ ያለው ማለት እኮ ነው። ሰው ባለጸጋ ተብሎ ከኮራ በጣም ከባድ ነገር ነው። ምክንያቱም የስሙ ትርጉም የሚያሳየው ባለ ስጦታ እኮ ነው። ባለ ተመጽዋች ማለት እኮ ነው። እግዚአብሔር የሰጠው ማለት እኮ ነው። ስለዚህ ባለጠጋ የሚለው ቃል ትክክለኛ ትርጉሙን ካገኘ ሁሉም የእግዚአብሔር ለማኝ ነው። ሁሉም ባለጠጋ እግዚአብሔር ሲሰጣችሁ እንድትሰጡም አድርጎ አብሮ ይላከላችኋል አለ ወገኖቼ። አንድ መንግስት ደሞዝ ሲሰጣችሁ እላዩ ላይ የግብርም አለው አይደለም? የምንም ይባል አለው፣ የምንም ይባል ብዙ አለው፣ ላዩ ላይ ብዙ ነገሮች አሉ። እግዚአብሔር መንግስት ነዋ። ሲሰጣችሁ ለገሌም የሚሰጥ ለአገልግሎት የሚሰጥ ለዚህ የሚሰጥ አብሮ አለው ወገኖች። ባለጠጋ ምን ማለት ነው? ታማኝ ተቀባይ ማለት እኮ ነው። ባለጠጋ ምን ማለት ነው? ባለ አደራ ማለት ነው። ባለቤት አይደለም። ባለቤት አይደለም። እግዚአብሔርን መፍራት ምን ያደርጋል? ባለጠጋ ያደርጋል። ባለጠጋ ያደርጋል። ብዙ ነገሮቻችን የሚባክኑት በምንድን ነው? እግዚአብሔርን ባለመፍራት እኮ ነው ወገኖች። እግዚአብሔርን ባለመፍራት ነው ብክንክንክንክን የሚሉት። ይሄ ብቻ አይደለም። እግዚአብሔርን መፍራት ክብር አለው፣ ክብር አለው። ያስከብራል፣ ያስከብራል። ወገኖቼ አክብሩን በማለት ክብር አይገኝም። እንደውም ንቀት ይመጣል። ሰዎች መከበርን በመፈለግ ይቆጣሉ፣ ቱግ ይላሉ፣ ይበሳጫሉ። ድምጻቸው ኃይለኛ ነው። ድምጻቸው የጎረነነ ነው። ማስደንበር፣ ማንቀጥቀጥ። ማንቀጥቀጥ ግን መከበር አይደለም። የ6 ኪሎ አንበሳ ወገኖቼ ከናንተ በላይ የመፈራት አቅም አለው። ያ ማለት ይከበራል ማለት አይደለም። ክብር ከፍቅር ነው የሚመነጨው። ክብር ከፍቅር ነው የሚመነጨው። ሰዎች ሳይወዱን ቢፈሩን ወገኖቼ እንደ አራዊት ነው ያዩን እንጂ እንደ ሰው አልተቀበሉንም። ፍቅር የሌለበትን ፍርሃት በጣም መጸየፍ አለብን። በጣም ምክንያቱም የተቆጠርነው ከአራዊት እንደ አንዱ ነው። እግዚአብሔርን መፍራት ግን ክብር አለው፣ ክብር አለው። እንደ እግዚአብሔር ቃል ስንኖር ሁሉንም ያከብረን፣ ሁሉንም ያከብረን ወገኖቼ። ሕይወትም አለው፣ ልምላሜ አለው፣ ፍሬ አለው፣ እድገት አለው። ፈሪሃ እግዚአብሔር። አሁንም እግዚአብሔርን መፍራት ጥቅሙ ምንድነው ስንል በክፉዎች አይቀናም። መጽሐፈ ምሳሌ 23:17 ላይ ልብ በኃጢአተኞች አይቅና፣ ነገር ግን ቀኑን በሙሉ እግዚአብሔርን በመፍራት ኑር፣ በእውነት ፍጻሜ አለና ተስፋህም አይጠፋምና ይላል። እንዴት ደስ የሚል ነው! በክፉዎች መቅናት። ክፉዎች ጤነኛ ናቸው ብዙ ጊዜ እንላለን አይደለ? ግን ወገኖች ሃይማኖት አልባ ከመሆን የበለጠ ምን አይነት በሽታ አለ? ምን አይነት በሽታ አለ? ክፉዎች ሁልጊዜ ይሰራሉ፣ ያገኛሉ፣ ይሳካላቸዋል ነው የምንለው። ክፉዎች ባለመኪና ሊሆኑ ይችላሉ፣ ባለሰላም ግን አይሆኑም። መንፈሳዊ ስጦታ ነው ይሄ። ክፉዎች ባለርስት መሆን ይችላሉ፣ ባለመጽናናት ግን መሆን አይችሉም። ይሄ መንፈሳዊ ስጦታ ነዋ። መንፈሳዊ እርግጠኝነት ነዋ። የህይወት እርግጠኝነት ነው። ብዙ ጊዜ በክፉዎች እንቀናለን፣ ነገር ግን በክፉዎች አትቅና ነው የሚለው። ክፉዎች ለመለሙ፣ እድገታቸውም እንደ ሊባኖስ ዝግባ ሆነ፣ ብመለስ ግን አጣኋቸው ነው የሚለው። አድራሻ እንኳን እንዴት ይጠፋል ወገኖች? ግድ የለም ዛፉ ይቆረጥ፣ አድራሻ እንኳን እንዴት ይጠፋል? እግዚአብሔር የሌለበት ህልውና ሐሰተኛ ህልውና ነው። እግዚአብሔር የሌለበት አለው አለው ባይነት ላለመኖር መፍጠን ነው። ላለመኖር መፍጠን ነው ወገኖቼ። ስለዚህ እግዚአብሔር የሌለበትን ከፍታ መፍራት አለብን፣ መፍራት አለብን። ከፍ ከፍ ይበላ አወዳደቁ እንዲመች ይባላል። ከፍ ባለ ቁጥር አወዳደቁ የከፋ ነው። ቀኑን በሙሉ ማንም በመፍራት ኑር፣ እግዚአብሔርን በመፍራት ኑር። በእውነት ምን አለህና ፍጻሜ አለህና መጨረሻ አለ። ፍጻሜያችንን ያሳምራል የምንለው ትልቅ ጸሎት እኮ ነው ወገኖቼ። መጠራጠርም እኮ አይደለም፣ ትልቅ ማህተም እኮ ነው። ፍጻሜያችንን ያሳምር። ፍጻሜ ማማር እኮ በጌታ ቀኝ እንደተሰቀለው እንደ ፈያታዊ ዘየማን እኮ ነው። ሽፍታ ኖሮ ኖሮ ሆኖ ኖሮ መጨረሻ ጻድቅ ሆኖ ሞተ።
ሊቃነ ካህናት ሆነው ኖረው ደግሞ እነ ሐናና እነ ቀያፋ ነፍሰ ገዳይ ሆነው ጨረሱ። ፍጻሜ አለህ፣ ተስፋ ምን አይልም አይጠፋም። ለጊዜው ሊጋረድ ይችላል፣ ሊዘገይ ይችላል፣ ግን አይጠፋም። እግዚአብሔር ይመስገን። ታዲያ እግዚአብሔርን እንፈራለን ወይ? የፈሪሃ እግዚአብሔር ምልክቱ አንደኛ እግዚአብሔር እንደሚያየን ሆነን መኖር ነው። ሁሉን ነገር ማድረግ ያለብን ለእግዚአብሔር ነው። መንፈሳውያን አባቶቻችን፣ መንፈሳውያን አገልጋዮቻችን በእውነት በመንፈስ መበርታታችን ማወቅ አለባቸው። ይደሰታሉ። ግን ለእግዚአብሔር ነው የምንኖረው፣ ያለ ለእግዚአብሔር ነው። እግዚአብሔር እንደሚያየን ሆነን ስንኖር ወደ እውነተኛ ቅድስና እንደርሳለን። እግዚአብሔር እንደማያየን ሆነን የምንኖር ከሆነ ግን ቅድስናችን ድብብቆሽ እንጂ ቅድስና አይደለም። አይደለም ወገኖች፣ ብዙ ድብብቆሽ አለ አይደለም? ብዙ አለ። አንድ ቦታ ሄጄ አንድ ልጅ ሲያወራ ስሰማ ዘመዶቹ ናቸውና ቁጭ ብለው ቀኑን ሙሉ ቡና ይጠጣሉ። ቀኑን ሙሉ እንዴት ቡና ይጠጣሉ? ገርሞታል። ለካ በትልቅ ጀበና አረቄ አድርገው ቀለም አድርገው አስነሷን ሲጠጡ የሚውሉት። ምን በለው ስልታዊ ማፈግፈግ ነው። አያልቅም ወይ ያለው አለ ጠይም ተደርጎ። ምክንያቱም እንዴት እነሱ ይጠጣሉ? እሱ ነው። እንዴት እነሱ ይጠጣሉ? የተከበሩ ሰዎች ናቸው። እግዚአብሔር እንደሚያየን ሆነን መኖር ወገኖች፣ ይሄ ባህላዊው ነው። ይሄ ደግሞ በዘመናዊ ስንት ይኖራል እኮ አይደለ? ስንት ይኖራል። በጠጅ ሞቅ ብሏቸው እኮ መጨረሻ በውስኪ ደግሞ የመጨረሻውን አንድ ለምንድን ነው እገሌ እኮ በውስኪ ነው የሚሰክረው እንዲባል ያው ነው። በጥይት ሊሞቱ በቦምብ ያው አይደለ ወገኖቼ፣ እንደው በስሪቱ እኮ ነው። እኔ የእንግሊዝ ጥይት ነው የገደለኝ የራሻ እንደማለት ነው። እግዚአብሔር እንደሚያየን ሆነን መኖር እውነተኛ ቅድስና ያመጣል። እውነተኛ ቅድስናን ያመጣል። እውነተኛ ቅድስናን ያመጣል። አለበዛ ወገኖቼ የደጅና የቤት የሚባሉ ነገሮች አሉ። ብዙ ማሊያ ይኖራል የሚለዋወጥ፣ የብዙ ሀገር የደንብ ልብስ ይኖራል የሚለዋወጥ፣ ያኛው ሀገር ሲበረታ ያንን የሚለበስ። እግዚአብሔር እንደሚያየን ሆነን ፈሪሃ እግዚአብሔር ጥቅሙ ይሄ ነው። አንድ ሰው ነው የሚያደርገን፣ ሁለት ሰው አይደለንም። ሁለት ሰው አይደለም ወገኖቼ። ምን ሰውየው እኮ እንደኛው ተከሳሽ ነው ወገኖቼ። ምን ሰው አይደለም መፈራት እግዚአብሔር ነው። እግዚአብሔር ነው። ምን ሰው ለምን እንፈራዋለን? እንደኛው ሲፈራ የሚኖር አይደለም። መፍራት እግዚአብሔርን ነው። ይሄ ብቻ አይደለም ወገኖቼ፣ ትህትና በልባችንም በውጫችንም ይታይብናል። የማጎንበስ ትህትና አለ፣ ውጫዊ ብቻ። ውጫዊ ትህትና በጣም ከባድ ነው ወገኖቼ። ይሄ ከፍ ዝቅ ሲባል ስፖርት ሲሰራ ነው የሚውለው። ከልብ ግን ከሆነ የላይኛው ሲደረግ ክብር አለው ወገኖቼ። እጅ መንሳት እንዴት ክብር አለው ወገኖቼ፣ ክብር አለው። ሰዎች አክብሮታችን ትህትናችንን ሲያዩ ወዲያውኑ የሚሄዱት አስተዳደጋችን ላይ ነው። ወላጆቻችን ይመሰገናሉ። ወዲያው የሚሄዱት እግዚአብሔር ጋር ነው። እግዚአብሔር ይመሰገናል። እንደ ትህትና ያለ ካባ እኮ የለም። በዝቅታ ውስጥ ያለ ከፍታ እኮ ነው ወገኖቼ። እኛ ክብራችንን እንጥላለን፣ ሰዎች ደግሞ ያነሱልናል። ትዕቢት ምንድን ነው? እኛ ክብራችንን እናነሳለን፣ ሰዎች ይጥሉታል። ለአንደበታችን ጠንቃቃ እንሆናለን። እግዚአብሔርን መፍራት ትልቅ የአንደበት ትራፊክ እሱ ነው። ፈሪሃ እግዚአብሔር። አንዳንድ ጊዜ እግዚአብሔርን ስለማንፈራ ለምንናገረው ነገር አንጠነቀቅም። ይሄ አጥንት የሌለው ምላሳችን የስንቱን አጥንት ሰብሮታል እኮ ወገኖቼ። ስንቱ አንገት ደፍቷል። ስንቱ ዛሬ አንደበታቸው እግዚአብሔር ይርዳል። አንድ በጣም ተሳዳቢ የሆኑ ሴት ናቸውና በቴሌቪዥን ሁሉ ይታዩ ነበር በዚህ በእንዲህ አይነት እንትናቸው። ታዲያ አንድ ሀገር ላይ ነው ያሉት። ሲሄድ እኛ ሴትዮ ያሉ ስለዚህ አምና እኮ ቆረቡ አሉ። ውይ ቆርበው ሲወጡ ምን አሉ አልኳቸው። አይ በምልክት ተሳደቡ። ቆርበዋል፣ አፍ ተይዟል። ከዛ ቤት ሲደርሱስ ምን አሉ? እንዴ ፀሐዩ እኛን ኃጥአንን ጻድቃንን እንዲያቃጠለ ኃጢአተኞቹ ምን ሊያደርጋቸው ነው? አይ ይላሉ። እኔ እንደሚሉ አምናለሁ። አዎ ቆርበው ልክ እንደቀመሱ እንደ ፀሐዩ እኛን ጻድቃንን እንዲያቃጠለ ኃጢአተኞቹ ምን ሊያደርጋቸው ነው? ለአንደበታችን በጣም ጠንቃቃ መሆን አለብን ወገኖች፣ በጣም ጠንቃቃ መሆን አለብን። ዛሬ እኮ የሚተኩስ የለም፣ አፉ ነው ያለው። የለም ወገኖች፣ እንኳን ሊተኩስ ቢሰማም በህይወት የሚኖር የለም። የአሁን ትውልድ ጥይት ይፈራል፣ ግን ንግግር አይፈራም ወገኖቼ፣ ንግግር አይፈራም። የሰው ነፍስ ነው የሚመታው። ያው ሲቸካቸኩ የሚሉ ሲሰዳደቡ የሚሉት አሉ አይደለም? በጣም ያሳዝናል፣ ያሳዝናል ወገኖቼ። ዘመናዊነት እኮ የእኛን የኢትዮጵያውያን የተደበቀ ብልግናችንን ያወጣው ወገኖቼ፣ የተደበቀ በግልጽማ አያደርገውም። እሱ ትልቅ ሰው ነው። ትልቅ ሰው እኮ ነው። ቤተክርስቲያን ሳሚ እኮ ነው፣ አያደርገውም። ተደብቆ ግን ሲሰዳደብ ይውላል። ለአንደበት ጠንቃቃ መሆን ያስፈልጋል። አሁንም ፈሪሃ እግዚአብሔር ካለ ክፋትን ለመጨረስ አንተጋ። አንዳንድ ሰው ክፋቱ አይደለም የሚያናድደው፣ አለመጨረሱ። ያን የእግዚአብሔር ሰው አይበድልም። ከበደለ ደግሞ ግማሽ መንገድ ላይ ያቆመዋል። ልጨርሰው አይልም፣ ይመለሳል። ተመለሱ ማለት እኮ ነው። አትጨርሱት። ወደ ተሰበረ ድልድይ ነው የምትሄዱት፣ ወደ ሞት ጉድጓድ ነው። ኃጢአትን አትጨርሱት እኮ ነው። አይጸነስ። ከተጸነሰ ደግሞ ገና ደምና አጥንት ሳይስተካከል ነው በ3 ወር በ4 ወር ምን ይወገድ። ከዛም አልፎ ደግሞ ቅርጽ እያወጣ ነው መንፈቅም ሞልቶት ከሆነ አሁንም ይውረድ። አይወለድ ኃጢአት ነው። አይወለድ ወገኖች። አንዳንድ ጊዜ ልትናገሩ ብላችሁ የሆነ ነገር መጥቶ ስላደናቀፈው እግዚአብሔር ይመስገን። እንደው ልትሉት ብላችሁ ኔትወርኩ ድርግም ሲል ከዛ እንኳን አልተናገርኩ እንላለን ወገኖቼ። ምክንያቱም የኃጢአት እርግጠኝነት ላሁን ነው። ቀጥሎ በሉ ያለን ሰይጣን እንዴት አላችሁ ይለናል። ተባባሪው መልሶ ከሳሽ ይሆናል። ፈሪሃ እግዚአብሔር ግን ከዚህ ይጠብቃል። አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ቸር ነህ፣ ብሩክ ነህ፣ ቅዱስ ነህ። ተመስገን ስለሰጠህን ጊዜ እናመሰግንሃለን። ከአንተ ጋራ ከሰዎች ጋራ ከራሳችን ጋራ ያለን ግንኙነት የተባረከ የተቀደሰ ይሁንልን። አቤቱ ሆይ በልብም በሁለመናችንም ትዕግስተኞች አድርገን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።